ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እንዲሁም ይህን ፕሮግራም የምትከታተሉ ሙስሊም ወገኖች፣ እንዲሁም ደግሞ ክርስቲያን ያልሆናችሁ ክርስቶስን እንድታውቁ አደራ የምላችሁ ወገኖቼ ሁሉ እንዴት አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። ዛሬ አሁን መሽቷል፣ መተኛ ጊዜ ነበር። ነገር ግን አንድ ሀሳብ ስላገኘው የግድ እንዳካፍላችሁ እግዚአብሔር በውስጤ ስለገፋፋኝ ነው። የሰይጣን ንብረቶች እንዴት ተሸወዱ፣ ተታለሉ ነው የሚለው። እንዴት ተሸወዱ፣ እንዴት ተታለሉ የሚል እንዴት ምን ማለት ነው? ሬጋ ሬጋ ምን ማለት ነው? ቀስቅስ የማታመጣው ነገር የለም ምንድን ነው የምትሉኝ ይሆናል። እንግዲህ ይህ ዶክተር ሹዋይብ ሳይድ ይባላሉ። የዛኪር ናይክ ትልቅ ጓደኛ ናቸው። በህንድ ሀገር ከታወቁት አንዱ እሳቸው ናቸው። እና እንግዲህ አሁን በቅድሙ ጥናታችን ስለ መጽሐፈ ራእይ ስናጠና ነበር። ሐሰተኞች ነቢያቶች በተለይም ደግሞ የመሐመድ እንትኖች የእግዚአብሔርን ቃል በማጣመምና በማወላገድ የእግዚአብሔርን ቃል ዋጋውን ለማሳጣት እሱ የማይለውን እንዲል ለማድረግ ብዙ ጥረት የሚያደርጉ ብዙ መገለጥ ያገኙ መሆናቸውን ስል ነበር። ብዙዎችን ያስታሉ። በተለይም በአሜሪካን በውጭ ሀገር ያሉትን የሚያሳስቱ እነዚህ ናቸው። እና እስቲ እንስማና እግዚአብሔር የሚያስተምረንን እንማራለን።
God, He does what He intends to do, and what He does, it is good. So you cannot blame God. You cannot question God. God is the ultimate lawgiver. For God Almighty, we cannot use all those terms that you use for God Almighty. So no, you cannot use that.
አላህን አትክሰሱት ነው የሚል። እንግዲህ እነዚህ ወንድማችን የነነዌው የአሶሪያዊው ዘር ነው፣ ሻምሻሞን ነው። ዶክተር ዴቪድ ውድ ነው። የወንድሞቻችን ናቸው በጌታ እና ጣርተውት ነው ነቢዩ መሐመድ እውነተኛ ነቢይ ነው እያለ ነው። እና አላህን አትክሰሱት ነው የሚለው። ለምን ሻምሻሞን ሲለው የነበረው ምንድን ነው? አላህ የ6 ዓመት ልጅ እንዲያገባ፣ የልጁን ሚስት ነብዩን የልጁን ሚስት ቀምቶ እንዲያገባ፣ ባል ያላቸውን ሰዎች ቀምቶ እንዲያገባ፣ ይህን ሁሉ የሚያደርግ አላህ ነው ወይስ ነብዩ ነው? ለምንድን ነው ነው? እና እሳቸው ደግሞ መልስ እየሰጡ ነው። ዶክተር ሹዋይብ ሳይድ አላህን አትወንጅሉት ነብዩ ባደረገው ሁሉ ነው የሚሉት።
Now, first, come to First Kings chapter 22, verse number 20.
እና ቶሎ ዞሮ ወደ ክሱ ወደ መጽሐፍ ቅዱስ ነው። እግዚአብሔር ነው መከሰስ ያለበትኝ። ለምን? እርኩስ መንፈስ ከእርሱ የወጣ ሰዎችን እንትን ስለሚል ነው። አንደኛ ነገስት 22:20 ላይ የሚለው እግዚአብሔር እርኩስ መንፈሶችን ይልካል። የክርስቲያኖች እግዚአብሔር እርኩስ መንፈስን በመላክ ሰዎችን ያስጨርሳል እና እግዚአብሔር የርኩስ መንፈስ ምንጭ ነው ነው የሚለው እና ያ ነው ክሱ። ክሱ ያን ነው። ክሱ ነው እንደዚህ ነው። እንግዲህ እንደምታውቁት አላህና እግዚአብሔር አንድ አለመሆኑን እዚህ ራሱ የሚያሳይ ነው። ምክንያቱም አላህና እግዚአብሔር አንድ ቢሆን ኑሮ አይከስም ነበር እግዚአብሔርም ማለት ነው። እስቲ እንመልከተው። ምንድነው እሱ ያቀረበው? ከዛ በፊት ተመሳሳይ እንትን አብሮ የሚሄድ በተለይም ደግሞ ከኢብራይስጥ class እየወሰድኩኝ ኢየሩሳሌም የምታስተምረን አንዲት በጣም ቆንጆ አስተማሪ አለች። በጣም ጎበዝ አስተማሪ እና ከሳኦል ይህንን አሁን የማካፍላችሁን እያስተማረችን በዕብራይስጥ እየተማርን እያለን ሰዎቹ I think አንዱ አውስትራሊያዊና አንድ ፊንላንድ ነው ምናምን፣ እንዴ ከእግዚአብሔር እንዴት እርኩስ መንፈስ ይወጣል ብሎ ጠየቀ። እሷ ደግሞ ምን፣ አዎ እግዚአብሔር የሁሉ ነገር ይወጣል እንጂ ለምንድን ርኩስ መንፈስ ከእግዚአብሔር ወጥቶ ወደ ሳኦል ሄደ?
እና እግዚአብሔር ክፉ መንፈስም ከእግዚአብሔር አለ፣ እርኩስ መንፈስም ከእግዚአብሔር አለ ብላ ደባለቀችውና ከእኔ ጋር ትንሽ ጦርነት ገጠምን ማለት ነው። ተከራከርን። ኋላ አልገባሽም ሀሳቡ፣ ዝም ብለሽ መጽሐፉ የሚለውን አታውቂውም ምናምን የሚል ሀሳብ አቅርቤ ትንሽ ላብራራላት፣ መጨረሻ ተረዳችው። እሷም ኦ እንደዛ አልመሰለኝም ነበር አለች። ምክንያቱም እሷ አታውቀውም፣ በቋንቋውን ነው እንጂ በብሉይ ኪዳንን ስለማታውቅ አይሁዳዊት ናት። ዕብራይስጥ ነው የምታስተምረው፣ ተናህ ነው የምታስተምረው። ቋንቋውን እንማራለን። ነገር ግን ደግሞ እንደዚህ የሀሳብ እንትን ሲኖር አርማታለሁ ማለት ነው በመጽሐፍ ቅዱስ። ምክንያቱም እኔ ከእሷ ተስዬ ሳይሆን መረዳቱ ብሉይ ኪዳን ስላለ በብሉይ ኪዳን ውስጥ ያለው በአዲስ ኪዳን ውስጥ ስላለን፣ በብሉይ ኪዳን ውስጥ ያለው በአዲስ ኪዳን ውስጥ ስለተገለጠ ብዙ ነገር አውጥተን አውርደን እንትን እንላለን። ብሉይ ኪዳን ግማሽ ነው። በግማሽ ነገር ሙሉ ነገር መረዳት አይቻልም። እና ለዛ ነው። በውኑ ክፉ መንፈስ ከእግዚአብሔር ዘንድ ይወጣልን? እንዴት የሚል ነው ጥያቄው ዛሬ የምናየው። ክፉም መንፈስ ከእግዚአብሔር ዘንድ አሰቃየው ይላል መጽሐፈ ሳሙኤል ቀዳማዊ 14፣ 16፣ 14። ክፉም መንፈስ ከእግዚአብሔር ዘንድ አሰቃየው፣ ሳኦልን ማለት ነው። ማን? ምንድን? ክፉ መንፈስ፣ evil spirit from the Lord፣ ከእግዚአብሔር ዘንድ እርኩስ መንፈስ መጥቶ ማንን አሰቃየው? ሳኦልን አሰቃየው። ኦኬ፣ 16፣ 14። የሳኦልም ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል አሉት። ምን አሉት? እነሆ ክፉ መንፈስ ከማን ዘንድ? ከእግዚአብሔር ዘንድ። ቁጥር 15፣ በሳሙኤል ማለት ነው። 16 ቁጥር 15። እንደገና ከእግዚአብሔር ዘንድ ክፉ መንፈስ በሆነብህ ጊዜ በእጁ ሲመታ አንተ ደህና ትሆናለህ አሉት። በዳዊት ጊታር ሲመታ እንትን ምንድን ነው የሙዚቃ መሳሪያ ሲመታልህ ሲጫወትልህ ደህና ትሆናለህ። ክፉ መንፈስ ከማን? ከእግዚአብሔር ዘንድ። ክፉ መንፈስ ከእግዚአብሔር ዘንድ። ቁጥር 16። ሳኦልም ጦሩን ይዞ በቤቱ ተቀምጦ ሳለ ክፉ መንፈስ ከእግዚአብሔር ዘንድ ያዘው። አሁን ይህ ነው እንግዲህ ክፉ መንፈስ ከእግዚአብሔር ዘንድ ያዘው። አንደኛ ሳሙኤል 19:19። ይህንን ወስደን ስንመለከተው ምንድን ነው የሚለው? ምንም የማያጠራጥር ነው። ክፉ መንፈስ ከእግዚአብሔር የመጣ ነው የሚመስለው። እግዚአብሔር ራሱ ክፉ መንፈስ አውጥቶ የላከ ነው የሚመስለው። ወገኖቼ፣ እንዲህ ነው መጽሐፍ ቅዱስ። ሰዎች እንዲሁ ዝም ብለን ማናጠና ከሆነ መጽሐፍ ቅዱስን እኮ መርምረን ነው መንፈሳዊውን ነገር ከመንፈሳዊ ነገር ጥቂት በዚህ ጥቂት በዛ አውጥተን አውርደን ካልተማርነ ግራ ነው የሚያጋባው። እንዴት ነው ታዲያ ይሄ የሆነው ነው? እንዴት ነው ይህ ሰውዬም ይሄ የሚከሱት ይህን ነው። ይሄ ኤቲስቶች፣ የአሜሪካ ከሃዲዎች፣ ፓስተር የነበሩ፣ አገልጋይ የነበሩ፣ የወደቁ ነፍሌሞች እየወሰዱ እግዚአብሔርን የሚከሱት ነው። ክፉ መንፈስ ከእግዚአብሔር ዘንድ ነው የሚወጣው፣ ከምንም አይመጣም ብለው ይላሉ። ከምንም አይመጣም። ከማን? ከእግዚአብሔር ዘንድ ነው። ግን እንደዛ ነው ወይ? መጽሐፍ ቅዱስ እንደዛ ነው የሚያስተምረው? እሺ፣ አሁን ሳውብ ያሉትን እንውሰድና እንመልከት። ረጋ ብለን ማጥናቱ እዚህ ላይ ነው። እሺ፣ እሳቸው ያሉትን ዶክተር ሶያብ ሳይድ ያሉትን ወስደን እንመልከተው። የት ላይ ነው? እዚህ ነው። መጽሐፈ ነገሥት ቀዳማዊ 22 ቁጥር 20 ነው ያሉት። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያስት ማን ነው አለ። አንዱም እንዲህ ያለ ነገር፣ ሌላውም እንዲህ ያለ ነገር ተናገረ። ሌላው ምን መንፈስ ምን አንዱ እንዲህ አለ፣ አንዱ እንደዛ አለ።
አሁን እግዚአብሔር ምንድን ነው? ጥያቄ ነው። ሊያስተምረን ነው ይህንን የሚያደርገው። እግዚአብሔር ማያውቀው ነገር አለ ብሎ አይደለም። እግዚአብሔር እኛን ሊያስተምረን ነው። አሁን ልብ በሉ፣ ረጋ በሉ። የእግዚአብሔር ቃል ዝም ብሎ ጥቅስ የጥቅስ እንትን አይደለም ወገኖች። አሁን እግዚአብሔር ይህንን ነው ዶክተር ሳይብ እንትን የሚሉት። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም በእግዚአብሔር ፊት ቆሞ፣ ኦሆ፣ ምንድን? መንፈስም በእግዚአብሔር ፊት ቆሞ እኔ አስተዋለሁ አለ። ምንድን? መንፈስም ማን ነው? ይህ መንፈስ ማን ነው? እንዲህ በእግዚአብሔር ፊት ቆመ። ምን ሊያደርግ በእግዚአብሔር ፊት ቆመ? ምን ሊያደርግ በእግዚአብሔር ፊት ቆመ? ማን ነው ይህ መንፈስ? ምን ብሎ ነው በእግዚአብሔር ፊት የቆመው? መንፈስም ወጣ፣ በእግዚአብሔር ፊትም ቆሞ እኔ አስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። በነቢያቶቹ ሁሉ አፍ ምን እሆናለሁ? ሐሰተኛ መንፈስ እሆናለሁ አለ። በእግዚአብሔር ፊት ቆሞ፣ በእግዚአብሔር ፊት ቆሞ ምን አለ? ወጥቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳሳተንስ ታሳስተዋለህ፣ ይሆንልህማል፣ ውጣ እንዲሁም አድርግ አለ። ሂድ አለው። Okay፣ ፈቅጄልሃለሁ አለው። ሂድ፣ ፈቅጄልሃለሁ አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያቶች ሁሉ አፍ ሐሰተኛ መንፈስ አድርጓል። ማን? እግዚአብሔር አድርጓል ነው። እንዴት ነው ያደረገው? እዚህ ያለው መንፈስ ነዋ። ይህ መንፈስ ሂዷል። ይህ መንፈስ እግዚአብሔርን መጥቶ ለምኗል። ይሰጡኝ፣ ሐሰተኞች ነቢያቶች ለእኔ ይሰጡኝ፣ ለእኔ ፍቀድልኝ፣ እግዚአብሔር ሆይ ፍቀድልኝ እንጂ ከፈቀድክልኝ እነዚህን ሁሉ ወስጄ ወርሳቸዋለሁ አለ። ስለዚህም እግዚአብሔር okay አለው። እግዚአብሔርም በምን አለው? ከዛ ተጠይቀው አሁንም እነሆ እግዚአብሔር በእነዚህ በነቢያቶች ሁሉ አፍ ሐሰተኛ መንፈስ አድርጓል። እግዚአብሔር በላይ ክፉ ተናግሮብሃል ብሎ ተናገረው። ማን ነው ይህን የተናገረው? ነቢዩ ነው። ነቢዩ ሚክያስ ነው። ሚክያስ ነው። ሚክያስ። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጎብሃል። እግዚአብሔርም በላይ ክፉ አድርጎብሃል። የከናንም ልጅ ሰዴቅያስ ቀረበ፣ ሚክያስንም ጉንጩን በጥፊ መታውና አሁን ምን አለ? ሌላውን ሐሰተኛው ነቢያስ ሚክያስን መጣና በጥፊ መታው። ለምንድን ነው? እስኪ ይህንን ሰፋ አድርገን እንየው። ሰፋ አድርገን ስንመለከተው በሶስተኛው የእስራኤልም ንጉሥ ባሪያዎቹን ሬማት ዘገለዓድ የእኛ እንደሆነች እኛም ከሶርያ ንጉሥ እጅ ሳንወስዳት ዝም እንዳልን ታውቃላችሁን? አላቸው። ኢዮሳፍጥንም በሬማት ዘገለዓድ እንዋጋ ዘንድ ከኔ ጋር ትወጣለህን? አለው። ኢዮሳፍጥም ይኸው የእስራኤል ንጉሥ ኢዮሳፍጥን ነው እንትን የሚለው። ኢዮሳፍጥም አለው። ኢዮሳፍጥም የእስራኤልን ንጉሥ፣ የይሁዳ ንጉሥ ነው ኢዮሳፍጥ እንግዲህ። ኢዮሳፍጥም የእስራኤልን ንጉሥ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶችህ እንደ ፈረሶችህ፣ ፈረሶችህ እንደ ፈረሶችህ ናቸው አለው። ተመልከቱት ኢዮሳፍጥ የሰራውን ስህተት። ከዚህ እርኩስ ከርኩስ ጋር ህብረት አደረገ። ኢዮሳፍጥ ጥሩ መንግስት ነው። እግዚአብሔር ከመረጠው እግዚአብሔርም ይሰማ። እዚህ ላይ ግን ከአመፀኛ ከአክዓብ ጋር ሂዶ ምን አደረገ? እንትን አለ። Okay፣ ምንም ህብረት ማድረግ የለብንም። እግዚአብሔርን ከሚጠሉ ጋር እነሱ ጋር በአብረን ከነሱ ጋር ለክፋት መነሳት ለዘመቻ መነሳት የለብንም። ኢዮሳፍጥም የእስራኤልን ንጉሥ የእግዚአብሔርን ቃል አስቀድመህ ትጠይቅ ዘንድ እለምንሃለሁ አለ። Okay፣ እንሂድ ካልክ፣ ወደ እንትን እንዋጋ፣ ለውጊያ እንሂድ ካልክ አስቀድመህ ግን የእግዚአብሔርን ቃል ጠይቅ። እኔ ያለ እግዚአብሔር ቃል አልወጣም፣ እግዚአብሔር የሚለውን ሰምቼ ነው አለው። Okay፣ በቃ እንደዛ ነው አለው። የእስራኤልም ንጉሥ ነቢያቶቹን 400 የሚያህሉትን ሰዎች ሰብስቦ፣ እነዚህ የበኣል ነቢያቶች ናቸው፣ ሌቦች፣ ወደ ሬማት ዘገለዓድ ለሰልፍ ልሂድን ወይስ ልቅር አላቸው። 400ዎችን። እስራኤል ንጉሥ ማን ነው? አክዓብ ነው እኮ፣ ይሄ አክዓብ ነው። ወደ ልሂድን አላቸው። Okay። እነርሱም እግዚአብሔር በንጉሡ እጅ አሳልፎ ይሰጣታልና ውጣ አሉት። ኢዮሳፍጥ ግን፣ ኢዮሳፍጥ ውስጡ መንፈሱ ግን የእግዚአብሔር ሰው ስላለበት፣ ኢዮሳፍጥ ግን እንጠይቀው ዘንድ ሌላ የእግዚአብሔር ነቢይ በዚህ አይገኝምን አለ። ምክንያቱም ኢዮሳፍጥ አልጣፈጡትም። አነጋገራቸው ምናምን ጦር እየወረወሩ አካኪ ዘራፍ እያሉ ሐሰተኞች ነቢያቶች እንደሆኑ የእግዚአብሔር ሰው ስለሆነ ኢዮሳፍጥ በውስጡ እንትን አለው እና አሁን ምን አለ? እኔ ሌላ ጠይቅ አለው። ሌላ ጠይቅ አለው። የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት የይምላ ልጅ ሚክያስ የሚባል አንድ ሰው አለ። ነገር ግን ክፉ እንጂ መልካም ትንቢት አይናገርልኝምና እጠላዋለሁ አለው። እጠላዋለሁ። ለምን? ይህ በቃ ሁልጊዜ ተመለስ፣ ኃጢአተኛ ነህ ተመለስ እያለ እንትን ስለሚለኝ ክፉ ነው የሚናገረኝ። እነዚህ ግን ምርጥ ነቢያቶች ናቸው። የአክዓብ ነቢያቶች፣ የኤልዛቤል እንትኖች፣ ቀኝ እጆች ናቸው። ውጣ እያሉ እንትን የሚሉ። ኢዮሳፍጥም ንጉሥ እንዲህ አይበል አለ። እንዴ፣ እንዴት የእግዚአብሔርን ነቢይ እንዲህ ትላለህ? እንደዛ አትበል አለው። እንደዚህ አትበል። የእስራኤልም ንጉሥ አንዱን ጃንደረባ ጠርቶ የይምላን ልጅ ሚክያስን ፈጥነህ አምጣ አለው። የእስራኤልም ንጉሥና የይሁዳ ንጉሥ ኢዮሳፍጥ ልብሰ መንግሥታቸውን ለብሰው በሰማርያ በር መግቢያ አጠገብ በአደባባይ በዙፋናቸው ላይ ተቀምጠው ነበር። ነቢያቶችም ሁሉ በፊታቸው ትንቢት ይናገሩ ነበር። የክንዓና ልጅ ሴዴቅያስም የብረት ቀንዶችን ሰርቶ እግዚአብሔር እንዲህ ይላል፣ እስኪጠፉ ድረስ በነዛ ሶርያንን ትወጋለህ። እስኪጠፉ ድረስ በእነዚህ ሶርያንን ትወጋለህ አለው። ምን አለው? ሶርያንን ድል ታረጋለህ፣ ትረግጣለህ አለው። ነቢያትም ሁሉ እነዚህ ሐሰተኛ ነቢያት ናቸው። እግዚአብሔር በንጉሡ እጅ አሳልፎ ይሰጣታልና ወደ ሬማት ዘገለዓድ ሂድና ተከናወን እያሉ እንዲህ ትንቢት ይናገሩ ነበር። Okay፣ አሁን ነገር ግን ማን ነው? ኢዮሳፍጥ ግን ና ና ና አልጣፈጠኝም። አሁን ተልኳል። ወደ ማን? ወደ ሚክያስ። ሚክያስን ሊጠራ የሄደ መልእክተኛ እነሆ ነቢያት ሁሉ በአንድ አፍ ሆነው ለንጉሡ መልካምን ይናገራሉ፣ ቃልህ እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ። የተላከው ሂድና እንዲያው ክፉ ነገር እንዳትናገር ዝም ብለህ ይከናወንልሃል፣ ውጣ በል። 400 ነቢያቶች በሙሉ ሂድና እግዚአብሔር ይከናወንልሃል ብለው ስላሉ አንተ ደግሞ ድምፅህ እንዳይቀየር እንለምንሃለን። የተላከው ሰው እለምንሃለሁ አለው። አይ ሚልክያስ ግን እንደዛ ነው ወይ? የእግዚአብሔር ሰው ነው። ሚልክያስም ሕያው እግዚአብሔርን እግዚአብሔር የሚናገረኝን እርሱን እናገራለሁ አለ። ወደ ንጉሡም በመጣ ጊዜ ንጉሡ ሚክያስ ሆይ ወደ ሬማት ዘገለዓድ ለሰልፍ እንሂድ ወይስ እንቅር አለው። እርሱም ውጣና ተከናወን፣ እግዚአብሔር በንጉሡ እጅ አሳልፎ ይሰጣታል ብሎ መለሰለት። በቀልድ ነው። ዕብራይስጡን ስታነቡት ቀልድ ነው የሚነግረው። እያሾፈበት፣ ልትወጣ ነው፣ ውጣና እንትን በል ይከናወንልሃል አለው። ይከናወንልሃል። ልትወጣ ነው አይደል?
ጻድቅ አይደለም፣ ምክንያቱም ተለምኗል። ይሁን ተስማማ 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 ተብሏል። ሂዶ እንዲስማማ ንገረው ተብሎ ነው የተላከው። Okay እስማማለሁ፣ ለመሄድ ከፈለግ ሂድና ይከናወንልሃል አለው። ንጉሱም በእውኑ በእውነት በቀር በእግዚአብሔር ስም እንዳትናገረኝ ስንት ጊዜ አምልሃለሁ አለ። እኔ ሁልጊዜ በእግዚአብሔር ስም እንዴት እንደዚህ ታሾፍብኛለህ? እኔ በእውነት በእግዚአብሔር ፊት ንገረኝን አለው። እርሱም እስራኤል ሁሉ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ። ትሞታለህ ማለቱ ነው። ሕዝቦች እስኪበተኑ ድረስ ትወድቃለህ። እግዚአብሔርም ለነዚህ ጌታ የላቸውም፣ እንዲሁም በሰላም ወደ ቤቱ ይመለስ አለ ብሎ ተናገረ። በቃ ያለ ጌታ ይቀራሉ፣ ያለ መሪ አንተም ትሞታለህ ብሎ ተናገረው። የእስራኤልም ንጉሥ ኢዮሳፍጥን ክፉ እንጂ መልካም እንደማይናገርልኝ አላልኩምን አለው። ሚክያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራው ቆመው አየሁ። እግዚአብሔርም ወጥቶ በረማት ዘገለዓድ ይወድቅ ዘንድ አክዓብን የሚያስት ማን ነው ብሎ ተናገረ። እዛው በቃ ወዲያ እግዚአብሔርን አየው። እግዚአብሔር እዛ ላይ ሲጠይቅ እናያለን። ከዛ በኋላ እርኩስ መንፈስ መጥቶ እኔ አስተዋለሁ አለ። እኔ አስተዋለሁ አለ። ከዛ ምን ሆነ? እንዲያስት ተሰጠው። እግዚአብሔር ፈቀደለት። እግዚአብሔር ምን አደረገው? ፈቀደለት። ስለዚህ ብዙውን ጊዜ እነዚህ እዚህ በአጠቃላይ ሰፋ አድርጋችሁ ተመልከቱት። እዚህ ላይ የምናየው ድራማው ምንድን ነው? ሐሰተኞች ነቢያቶች በነገሱበት፣ ሐሰተኞች ነቢያቶች በምድርም በዋጡበት ጊዜ የእግዚአብሔርን ቃል የተናገረውን እግዚአብሔርን አልሰማ ያለውን ሰው የእግዚአብሔርን በገዛ ነቢያቶች ተይዞ ያለውን አክዓብን የእግዚአብሔርን ቃል አልሰማም ያለውን ለክፉ እግዚአብሔር አሳልፎ እንደሰጠው ነው። እንዴት ነው የሰጠው ያልን እንደሆነ እንዴት ነው የምናውቀው? ይሄ እንዴት ነው ይሄ ርኩስ መንፈስ የመጣ? እንዲያውም ነግሮታል እኮ ሚክያስ ነግሮታል። እግዚአብሔር ሐሰተኛ ነቢያትን በነቢያት ላይ ሐሰተኛ ነቢያቶችን ሐሰተኛ ነቢያት ሞልቷል፣ አፋቸውን በሐሰተኛ መንፈስ ሞልቶታል አለ። እንዴት ነው የሞላው? ተመልከቱ። መጽሐፈ ኢዮብን ተመልከቱ። ጌታ ስሙ የተባረከ ይሁን። መጥቶ ይከሳል ሰይጣን። እዛ ላይ ምን አለ? እግዚአብሔር ለኛ ትምህርት ይሆን ዘንድ ነው እግዚአብሔር እንትን ያለው እና አሁን እዚህ ላይ ኢዮብ ላይ ስንመለከት እግዚአብሔር አንድ ነገርን እንማራለን እዚህ እግዚአብሔርም ምን አለው? እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ያለ ፍጹምና ቅን እግዚአብሔርንም የሚፈራ ክፉ ከመጀመሪያ እንትን ልበላችሁ እዚህ ላይ Okay፣ የት ላይ ነው? ከዕለታትም አንድ ቀን እንዲሆነ የአምላክ ልጆች በእግዚአብሔር ፊት ለመቆም ወጡ። ማን? የእግዚአብሔር ልጆች። ሰይጣንም ደግሞ በመካከላቸው ወጣ መጣ። ሰይጣንም ደግሞ በመካከላቸው መጣ። ከማን ጋር? ከአምላክ ልጆች ጋር። ምን ሊያረግ? ሊከስ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። አያውቅም? እግዚአብሔር ያውቃል። አንተ እንድትማር እኔ እንደምንማር ነው አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ያለ ፍጹም ቅንም እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን?
አጥረህለት ስለታጠረ ምንም ላረግ አልቻልኩም፣ ምንም ላረግ አልቻልኩም። በኢዮብ ላይ አጥረህለታል። ክሱ ይሄ ነው። አጥረህለት ነው እንጂ እሱ ጻድቅ ሆኖ እሱ እንደዚህ ሆኖ አይደለም። ኢዮብ ከማንም በልጦ ምንም ሆኖ ሳይሆን አንተ ስላጠርክለት ነው። የእጁን ስራ ባርከህለታል። ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። ኢዮብን ክስ፣ ኢዮብን ክስ። ስለዚህ ምን ሊያደርግ ነው የቀረበው? ሊከስ ነው፣ ሊከስ ነው። ከሰሰ። የክስ መዝገቡን አውጥቶ ሰይጣን ከሰሰ። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው። Okay፣ ሂድ እስኪ ሞክረው፣ የሚከዳኝ ከሆነ okay ፈቅጄልሃለሁ አለው። ከዛ okay፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ፣ ሮጠ፣ ሮጠ፣ ሮጠ። ወደ ማን? ወደ ኢዮብ። አሁን ይህንን ነው ሌላ ቦታ ላይ የምናየው። ልክ ሰይጣን ወጥቶ ሲሄድ ነው ከእግዚአብሔር ዘንድ ሰይጣን ወጥቶ ወደ ማን ሄደ? ወደ ንጉሥ ሳኦል ሄደ። ወደ ንጉሥ ሳኦል ሄደ። ባሪያዎችም እነዛ ስላችሁ የቆየሁት ይሄ ነው። ሰይጣን መጀመሪያ መጥቶ ምን ያደርጋል? ይከሳል። ክፉ መንፈስ ከእግዚአብሔር ዘንድ አሰቃየው። መጀመሪያ ምን ሆኖ ነው? ሂዶ ከሶ ነው። በእግዚአብሔር ፊት ሂዶ ይከሳል። ይግባኝ ይሰጠኝ ይላል። አክዓብ ይሰጠኝ፣ ይሰጠኝ፣ እሺ ሂድ፣ እሺ ሂደ ይከናወንልሃል። ይሄ ደግሞ እግዚአብሔርን አልታዘዝም ያለ ንጉሥ ሳኦል ክፉ ነው፣ ክፉ ነው፣ ክፉ ነው፣ ይሰጠኝ፣ ይሰጠኝ። እግዚአብሔር ደግሞ ይሰጥህ፣ እሺ ሂድ ሰጥቻለሁ ሲለው ከእግዚአብሔር ዘንድ ወጥቶ መጣ። ግን ምን ሊያደርግ ነው ሄደው? ከእግዚአብሔር ምን ሊያደርግ ሄደ? ሊከስ። እግዚአብሔር እጁን ሲያነሳ፣ የምሕረት እጁን ሲያነሳ እርኩሱ መንፈስ ምን ይላል? ይሄዳል። እንዲያውም እኮ ይገርማችኋል። ይሄ 14ና እንመልከተውና ክብር ለእግዚአብሔር ለአምላካችን ይሁን። 14 ነው፣ 16 ማለቴ ነው። 16፣ የእግዚአብሔርን መንፈስ ከሳኦል ራቀ። የማን? የእግዚአብሔርን መንፈስ ከሳኦል ራቀ፣ ክፉ መንፈስም ከእግዚአብሔር ዘንድ አሰቃየው። የእግዚአብሔር ቅዱስ መንፈስ በሳኦል ላይ ነበረ። ሳኦል ክፉ በመሆኑ የእግዚአብሔር መንፈስ ጥሎት ሄደ። እርኩሱ መንፈስ ደግሞ ሂዶ ከሰሰና፣ እንዴ መንፈስ ጥሎት ከሄደማ ለእኔ ስጠኝ እንጂ አለው። እግዚአብሔርም okay ሰጥቻለሁ፣ ሂድ ይከናወንልህ አለው። አሁን የርኩስ መንፈስ ከእግዚአብሔር ሲል፣ ኦ እግዚአብሔር ነው ያፈጠረው፣ እግዚአብሔር ነው እንትን ያለው። እግዚአብሔር የርኩስ መንፈስ ምንጭ አይደለም። ሂዶ ከሶ ነው፣ ከሶ ነው፣ ከሶ ነው። የእግዚአብሔር መንፈስ ጥሎት ሲሄድ እርኩሱ መንፈስ መጣ። ከማን? ከእግዚአብሔር። ምን እያደረገ ኖሮ ከእግዚአብሔር? እየከሰሰ። ይግባኝ እያም ሳኦል ለእኔ ነው የሚገባ፣ ያንተ አይደለም። ልክ ኢዮብን እንኳን፣ ኢዮብስ የእግዚአብሔር ሰው ነው፣ እግዚአብሔር የመሰከረለት። ግን እግዚአብሔርንም እንኳን፣ ይኸው የእግዚአብሔሩን ሰው እንኳን እዛ ወጥቶ ኢዮብን ሂዶ አሰቃየው። ምዕራፍ 2 ላይ ደግሞ ተመልከቱት። The same thing እግዚአብሔር ደግሞ ይነግረናል። ምዕራፍ 2 ላይ ከዕለታትም አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ ከእግዚአብሔር፣ አያችሁ፣ ይህ ምዕራፍ 2 ነው። ቅድም ያየነው ምዕራፍ 1 ነው። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም ከመካከላቸው መጣ። እንዴ፣ ምን አይነት ክፉ ነው እባክህ! ምን ሊያደርግ? ሊከስ። ዙሩ the same እግዚአብሔር ጋር ሲለው፣ አሃ ስጠኝ፣ አሁንም ጨምርልኝ፣ አሁንም ፍቀድልኝ፣ አሁንም ላሰቃየው ጨምርልኝ፣ ጨምርልኝ አለው። እግዚአብሔር ደግሞ okay okay እፈቅድልሃለሁ አለ። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ፣ እየሮጠ ወደ ማን? ወደ ኢዮብ፣ ወደ ኢዮብ። ስለዚህ ርኩስ መንፈስ ከማን? ከእግዚአብሔር ወጥቶ ወደ ኢዮብ ሄደ። እግዚአብሔር ምን ሊያደርግ ሄዶ? ሊከስ፣ ሊከስ።
እና ወስዶ ይህ ዝም ብሎ ሳያውቅ ይህ ህዝቡ ሁሉ ዝም ብሎ የእግዚአብሔርን ቃል እንትን ይላሉ እንዴ? ማጥናት ያስፈልገዋል። ለዚህ ነው መጨረሻ ላይ ስናይ ታላቅም ድምፅ በሰማይ ሰማሁ እንዲህም ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። የወንድማችን ከሳሽ ቀንና ሌሊት ወንድሞች ሲቀርቡ ወደ እግዚአብሔር ፊት እሱ ምን ይላል? ኢዮብን የሚከሰው አብሮ ይከሳል። ከዛ እንትን ይላል፣ ፍቃድ ይሰጠዋል። እግዚአብሔር ከፈቀደ ነው። እግዚአብሔር እጁን ካነሳ፣ አሁንም እንኳን እርኩስ እግዚአብሔር ለክፉ አሰራር አሳልፎ ሰጣቸው ሲል ምን ማለት ነው? እጁን አነሳ፣ ለሰይጣን ፈቀደለት፣ ለክፉ ፍቃድ ከሰጠው ማለት ነው። ስለዚህ ነው ራእይ ላይ ምን አለ? ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። አይችልም። አሁን ምንም ሊከሰኝ አይችልም። ኢየሱስ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህ እርኩስ መንፈስ ምንድን ነው? እርኩስ መንፈስ ነው። የእግዚአብሔር መንፈስ ሳይሆን ከሳሽ መንፈስ ነው። ከሳሹ መንፈስ ነው። ይህንን ማወቅ መጽሐፍ ቅዱስን አበጥረን ማጥናት የኛ ስራችን ነው። የማያውቁትን ግን እንደዚህ ያታልላቸዋል። እውር የሆኑት ይጠፋሉ፣ ይሞታሉ። የእግዚአብሔርን ቃል የሚያጣምሙ እነዚህ ናቸው። እነዚህ ናቸው ማጣመም። ምክንያቱም የእግዚአብሔር ቃል የሚጠና እንጂ በጥቅስ አይደለም። የሚጠና የምንረዳው የምናውቀው ነው። ስለዚህ ከሳሽ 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 በእግዚአብሔር ፊት ይቆም ነበር፣ ይከስ ነበር። የእግዚአብሔር ልጆች ሲሰበሰቡ እሱ ደግሞ ይቀርባል። ምን ሊያደርግ? ሊከስ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካም ነው። እግዚአብሔር የክፉ ምንጭ አይደለም። እግዚአብሔር አምላካችን እንደዛ ነው። ዕብራይስጥ እየተማርነ እግዚአብሔር አዎ ሁሉም no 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 እንደዛ ተሳስተሻል እህቴ፣ እንደሱ አይደለም መምህር፣ እንደሱ አይደለም፣ ልክ አይደለም። እና እንዴት ነው? ይኸውልሽ እዚህ ጥቅስ እዚህ ጥቅስ ተመልከችው። ኦ እንደዛ ነው እንዴ? ሬጋ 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 ማለት ረጋ ረጋ በል ማለት ነው በዕብራይስጥ ራሱ። እግዚአብሔር ስሙ የተባረከ ይሁን። ረጋ በይ አልናትና ተረዳችው እሷም ራሷ። ምክንያቱም መረዳት ያስፈልገናል። የእግዚአብሔርን ቃል እንዲሁ ዝም ብለን በአንድ ጥቅስ ከሆነ ይገላል፣ ቃል ይገላል። አውጥተን አውርደን አመጣጥነን ጥቂት ከዚህ ጥቂት ከዛ መንፈሳዊውን ከመንፈሳዊው ከተለያየ ቦታ አውጥተን አውርደን ነው እንጂ የምንማር በአንድ ነገር አይደለም። ስለዚህ እግዚአብሔር መልካም ነው፣ ኃያል ነው፣ ብርቱ ነው። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።